አለባበሳችን፣ አነጋገራችን፣ ምግባችን፣ ህይወታችን በሙሉ የተወሰደ ሆነ።
ዝም ብሎ የምንነካው አይደለም። ብዙ ሊባልለት፣ ብዙ ሊሰራለት፣ የእውነት ብዙ ባለ እውቀቶች ሊመጡና አብረውን ሆኖ ተጋግዘን ልንሰራው የሚገባ ትልቅ ስራ ነው።
የፈረንጆችን ኑሮ መኖር ጀመርን።
እናንተ የሰራችኋቸውን ፊልሞችና ጥበቦች፣ ዓለማዊ ነገሮቹን ለማየት ብዙ ወጣት ከሰንበት ትምህርት ቤት ወጥቶ
ለራሴ ይቅርታ ጠይቃለሁ።
የኢትዮጵያ ተወላጆች ባይሆን ኑሮ ከፈረንሳይ፣ ከጀርመን፣ ከአሜሪካ፣ ከእንግሊዝ ተወልደው ቢሆን ኑሮ የኢትዮጵያ ሕዝብ እንደ አምላክ ያመልካቸው ነበር።
ታሪኩ ያው አዲስ ታሪክ አንጨምርም።
ከገበሬው እርሻ ጋራ የቅዱስ ያሬድ የዜማ ስልት ይገናኛል።
አንዷ ቤተ ክርስቲያን የቅዱስ ያሬድ ጽላት መኖር አለበት። በቅኔ
ስንሞትም ቅዱስ ያሬድ፣ ስንወለድም ቅዱስ ያሬድ፣ ስንጠመቅም ቅዱስ ያሬድ፣ ስንቆርብም ቅዱስ ያሬድ።
በፊልም መልክ ለዓለም ሊሰራና ለሕዝቡ ሊደርስ በመሆኑ ትልቅ ደስታ የተሰማኝ።
ሰራችሁ ማለት የወጣው ትውልድ አብሯችሁ ተመልሶ ይመጣል። ውለታ ከፈላችሁ ማለት ነው።
ክርስትናችንን እንጠብቃለን። እኛ በዓለም ሰልችቶናል። እንግዲህ በዓለም ብዙ ስራዎችን ሰርተናል፣ ብዙ ፊልሞችን ሰርተናል። እውነት ቅዱስ ያሬድ ፈረንጅ ቢሆን፣ የሌላ ሀገር ዜጋ ቢሆን እንዴት ያገኑት ነበር?
የደናግል መመኪያ የነቢያት ገዳም፣ አውደ ዓመቱን ባርኪልን ድንግል ማርያም።
ለሊቃውንቱ አስቀድሞ እድሉን ለመስጠት እንፈልጋለን። ከእናንተ የሚነሱት፣ ከሊቃውንቱ የሚነሱት ሀሳቦች ላይ የፊልሙ አዘጋጆች።
የሁሉ አባት የሁሉ ባለቤት የዘመናት ጌታ እግዚአብሔር አምላካችን ስሙ የተመሰገነ ይሁን። በናፍቆትና በጉጉት ስንጠብቃት የነበረችው ቀን እነሆ ልናያት ጥቂት ቀናት ቀሩ። እናንተም ብራችሁን ልካችሁ ከእኔ የሚደርሳችሁን መልእክት እየተቀበላችሁኝ እጃችሁን እየዘረጋችሁ ስዕሉን ያሳላችሁለት፣ ድምፅ ማጉሊያውን የገዛችሁለት፣ መንበሩን የገዛችሁለት፣ ወንበሩን ያሟላችሁለት፣ ሁሉንም ነገር አድርጋችሁ ያቺን የደስታ ቀን የምትጠባበቁ፣ እኔም ብዙ ሞቶችን አልፌ በዚህ 14 ዓመት ውስጥ ብዙ ነገሮችን ተሻግሬ ምስጢር ያየሁበት፣ ክርስትና የተነሳሁበት፣ በመቅደሱ ቁሜ የቀደስኩበት፣ በአውደ ምሕረቱ ቁሜ የዘመርኩበት፣ ከላይ ከቅድመ አያቶቼ ጀምረው እየቀደሱ እያገለገሉ እያገለገሉ በአገልግሎት ያደግንበት የኩታብር አቡነ ገብረ መንፈስ ቅዱስ በደቡብ ወሎ ሀገረ ስብከት የሚገኘው ከአዲስ አበባ 420 ኪሎ ሜትር ወደ ግሸን ስንጓዝ ትንሿ ከተማ ላይ የሚገኘው አንጋፋው የጥንቱ ደብር ይኸው ሊመረቅልኝ ነው። እግዚአብሔር የተመሰገነ ይሁን። እናንተም እንኳን ደስ ያላችሁ። ባለፈው ለመፈጸሚያው ብዬ ለቀሩት ስራዎች ብዬ በ live ስርጭት ወደ እናንተ ድምፄን አሰምቼ ነበር። ነገር ግን እንዳሰብኩት አልተሳካልኝም። አሁን ባዶ እጄን ከሚሄድ ሁላችሁ በተለይ ደግሞ የሰጣችሁ ደስታችሁን ግለጡ። እሰይ እንኳን ደስ አለህ ብላችሁ ለጻድቁ ገብረ መንፈስ ቅዱስ አሁንም የቀረችውን የመጨረሻ የመደምደሚያ እንድትዘረጉ እማጸናችኋለሁ። ስለ ጻድቁ ስለ አባታችን ስለ አባቴ እለምላችኋለሁኝ። በዚያው በደብሩ account ነው የምታስገቡት። ይችን ቃል አሰማችኋለሁ። ምርቃቱን ከቦታው ላይ ሆኜ ወደ እናንተ አስተላልፋለሁ። በአካል መገኘት የምትችሉ ወደ ግሸን ስትሄዱ ገለል ብላችሁ ተሳልማችሁ ጻድቁ አባት በረከት አግኝታችሁ እንድትሄዱ ቡራኪም እንድታገኙ በዚያው በግሸን መስመር ስለሆነ መስከረም 17ና 18 ይመረቃል። እግዚአብሔር ስሙ የተመሰገነ ይሁን። ሳልሞት የአባቴን ቤት ምርቃቱን ለማየት የረዳኝ አምላክ።
ይህንን ሀሳብ ምንጩን፣ መነሻውን፣ ሀሳቡን ወይንም ደግሞ ለምን እንደተፈለገ ሂደቱን ቀደም ብላችሁ ሀሳቡን ካፈለቃችሁት ነው ሀሳቡ የሚመጣው። ከዛ በኋላ ነው እነሱ ባለቤትነታችሁን አሳውቃችሁ ቢበላሽም ቢያምርም እንትን የሚል ተጠያቂ እናንተ ስለሆናችሁ።
ሀሳቡ እንግዲህ የመጣው ከቀሲስ አንዱ ዓለምና ከቅድስት ዳግማዊ ነው። እንደሚታወቀው ቀሲስ አንዱ ዓለም የቅዱስ ያሬድ ቤተክርስቲያን ኃላፊ ናቸው በዳላስ ቅዱስ ሚካኤል ቤተክርስቲያን። ይሄ ሀሳብ ከነሱ ነው የመጣው። እኛም ከዚህ በፊት እንደተናገርነው በዓለም እንግዲህ ብዙ ስራ መስራታችን ይታወቃል። ኢትዮጵያዊ ፊልሞችን አሁን ለምን የራሳችንን ገድል አንሰራም? ትልልቅ ስራዎችን ለምን አንሰራም? ቤተክርስቲያናችንን እናግዝ። በዓለም ብዙ ደከምን።
አለባበሳችን፣ አነጋገራችን፣ ምግባችን፣ ሕይወታችን በሙሉ የተወሰደ ሆነ። የፈረንጆችን ኑሮ መኖር ጀመርን። ስለዚህ ለምን ቤተ ክርስቲያናችን ላይ መጥተን ገድላትን፣ ቅዱሳኑን ለነፍሳችንም ለስጋ የሚሆንም ኢትዮጵያዊነትን የሚያስተምር የራሳችንን ነገር ለምን አንሰራም በሚል ተነሳሽነት ነው ወደ ቤተ ክህነት የመጣ ነው። ከዛም እንግዲህ ቴሌቪዥን station ኑንም ለመለወጥ ተደራሽነቱንም ሰፊ አድርገን ብዙ ስራዎችን ከህፃናት ጀምሮ እስከ አዋቂዎች ድረስ የሚደርስ ብዙ ፕሮግራሞችንን ቀርጸን ለመስራት እቅድ ውስጥ ከተናል፣ ከዚህ በፊት እንዳመለከትነው። ስለዚህ ለዚህ ላማረ ነገር ደግሞ መነሻ እንዲሆን የታላቁን ሊቅ ቅዱስ ያሬድን ስራ በመስራት እንጀምር በሚል ባቀረብነው ጥያቄ መሰረት ቤተ ክህነቷ ተቀብላናለች። እንግዲህ ከሱ ለመጀመር በዚህ ሀሳብ ላይ እውቀት አላቸው ከምንላቸው መሀል እንግዲህ ደሞዝ ጎሽሜን በደራሲነት ይዘን መጥተናል። በእናንተ ጸሎት፣ በእግዚአብሔር ቸርነት ትልቅ ስራ እንደምንሰራ ተስፋ አድርጋለሁ። አመሰግናለሁ።
አባቶቼ፣ እንግዲህ እናንተ መሀል አሁን እሱ እንዳለው ትንሽ አዋቂ ያደረገኝና ይህን ለራሴ ይቅርታ ጠይቃለሁ። ድርሰት የኪነ ጥበብ የመጽሐፍ ዝንባሌ ያለኝ፣ ቤተክርስቲያን ያው ከሰንበት ቤት ጀምሮ ያደግኩ ሰው ነኝ እና ምንድን ነው ቤተክርስቲያን ዘመንን የምትዋጅበትን ነገር ሁልጊዜ እናፍቃለሁ። በዚህ ዘመን ላይ የብልሆች አጎንብሰው ብልጣ ብልጡ ብቻ የሚናገርበት ጊዜ ሆነብኝ። ያው በራሴ ነው፣ የራሴ ቁጭት ነው። እሱ መጥቶ ለምን እንደዚህ አንሰራም የቅዱስ ያሬድን ስለኝ፣ እንዴ ይሄማ ምን ተገኝቶ ነው ወይ እንደ በረከትም ነው በሚል እና በቃ ስጠኝ ደግሞ በአጋጣሚ ሆኖ በሌላም ሰው ስለ ቅዱስ ያሬድ ይጠይቀኛል፣ ያወራኛል፣ አነብ ነበር። እግዚአብሔር ይመስገን ምክንያት አለው መሰለኝ እሱን አምጥቶ እንዲህ ሲነግረኝ አይ ይጻፋል፣ በቃ ታሪኩ ያው አዲስ ታሪክ አንጨምርም፣ የቤተክርስቲያን ነው። ግን ለዚህ ሕዝብ በሚል ዘመኑን በመዋጀ መንገድ ደግሞ ነገር ባይድ ነው የሚገባው በሚል በመጽሐፍ ያላገኘ በምስልም በተለይ አሁን እሱ እንዳለው ለታዳጊ ልጆች ዓለም አቀፍ ደግሞ ቤተክርስቲያንም አሁን ድምጿ እንዲሰማ የራሳችን አንድ ችቦ ብናስቀምጥ በሚል ነው። እና ቅድም እሳቸው እንዳሉት ሊቃውንቱ ሀሳብ እንዲሰጡበት ድርሰቱ ሀሳብ አቅርበናል። ከተጻፈ ሙሉ ለሙሉ የትኛውን ሀሳብ እናድርግ? ምክንያቱም በቅዱስ ያሬድ ላይ እንደዚህ ይባላል፣ እንደዚህ ይባላል፣ የተለያዩ መጽሐፍቶች ስላሉ እሱን ሁሉ አንዱን መርጠን ይሄኛውን ቤተክርስቲያን በመጽሐፏ በሕጓ የምትፈቅደውን ነው የምንሰራውና እሱ ላይ በእያንዳንዱ ዜማዎቹን እኛ ዝርዝር አናውቃቸውም፣ እናንተ ናችሁ የምታውቋቸው። እኛ ታሪኩንና ይሄ ቦታ ቦታውን ነው እና ቦታው ላይ ያስቀመጥናቸው ትዕይንቶች ላይ የሚነገሩ ድምጾች፣ ዜማዎች፣ ንግግሮች ላይ የእናንተ ምክርና በእያንዳንዱ ሰዓት ልናስቸግራችሁ ሁሉ እንችላለን። የዛን ሰዓት ነው በጣም የምታስፈልጉ። አሁን ድርሰቱ ታሪኩ ያው የምታውቁት ነው። የቅዱስ ያሬድን እንደዚህ ነው ታሪኩ ብለን አንልም። ግን የምንሰራው ቤተክርስቲያን እግዚአብሔር በቅዱስ ያሬድ በኩል የሰጠንን የቅዱስ ያሬድ ለዛ ጸጋ ለዛ ብቃት መድረሱን የምናይበት፣ ሕይወቱን ለእኛም ትውልድ መማሪያ እንዲሆን፣ እንደገና እንደ ዜጋ ደግሞ ባለውለታችን ነው። ባለውለታችን ነው። ለቤተክርስቲያን ትልቅ ባለውለታ ከምንላቸው ከምንኮራባቸው ቅዱሳኖቻችን አንዱ ቅዱስ ያሬድ ስለሆነ ጸሎትም ያስፈልገናል። የእናንተ ስራው ሲሰራ በእያንዳንዱ እስከ መጨረሻው ወደዛ ወደ ስክሪኑ ሲቀርብ ድረስ በእያንዳንዱ ከቃላት ጀምሮ ያለውን እናንተ እንደምታርሙን እንደምታስተምሩን በማመን ነው የመጣ ነው እና ዝርዝሩን በየያላችሁበት ሲጻፍ ተውኔቱ ቃለ ተውኔቱ እንዲደርሳችሁ እናደርጋለን። ምክንያቱም አንብባችሁት መታችሁ ብትነግሩን ነው የሚሻለው እንጂ እዚህ ጋር ሙሉ ነገሩን ለእናንተ አሁን አቅርበን አይደለም እና በዛ መንገድ ቢታይ አሁን መምህር እንዳሉት እና ይሄ ቢሆን ነው የኔ ሀሳብ።
ስለ ቅዱስ ያሬድ ሀሳቡ መነሳቱ ራሱ እጅግ አድርጌ አመሰግናለሁ። ብፁዕ አባት አንድ ሊቅ እዛ መቀሌ ያሉ የንታ ወልደ ማርያም ይባላሉና ምን ይላሉ ብፁዕ አባታችን? መጽሐፋቸውም ጽፈውታል። ቅዱስ ያሬድና አባ ጊዮርጊስ ዘጋስጫ የኢትዮጵያ ተወላጆች ባይሆን ኑሮ ከፈረንሳይ፣ ከጀርመን፣ ከአሜሪካ፣ ከእንግሊዝ ተወልደው ቢሆን ኑሮ የኢትዮጵያ ሕዝብ እንደ አምላክ ያመልካቸው ነበረ ይላሉ። በመጽሐፋቸውም ጽፈውታል አባታችን። አሁን ቅዱስ ያሬድ ባይኖር ኖሮ ይቺ ቤተክርስቲያን በምን ትገለገል ነበረ? አባ ጊዮርጊስ ዘጋስጫ ባይኖር ኖሮ ይህቺ ቤተክርስቲያን በምን ትገለገል ነበረ? በእውነት በውጭ ሀገር ያሉ አብያተ ክርስቲያናት ወይም በእንግሊዝኛ ወይም በምንድን ነው የሚገለገሉት? ጥሩ ነው። በእንግሊዝኛ ከተገለገሉ እንትን ያ ተንሥኡ ለጸሎት ከተዜመ ጥሩ ነው። ግን እኔ ምንድን ነው ራሱ ቅዱስ ያሬድ እንደ አገልግሎቱ እንደ ሰጠን ስጦታ ውለታ አልዋለትም። ይህንን ሁሉ ጊዜ ሲቆጨኝ ነው የነበረው። እንዲህ ነው ቅዱስ ያሬድ እያንዳንዷ ቤተ ክርስቲያን የቅዱስ ያሬድ ጽላት መኖር አለበት። የቅዱስ ያሬድ ተንሥኡ ለጸሎት ካለ ቅዱስ ያሬድ ነው። ሰላም ለኩልክሙ ካለ ቅዱስ ያሬድ ነው። ምስለ መንፈስከ ካለ ቅዱስ ያሬድ ነው። ምንድን ነው አሁን ይህ ዜማው የቅዱስ ያሬድ የአባ ጊዮርጊስ ዘጋስጫ ሰዓታቱ ቅዳሴው ብታዩት እነዚህ ሁለቱ እኮ የኢትዮጵያ ኦርቶዶክስ አይናቁ ናቸው ማለት ነው ብዬ አምናለሁ። በግሌ አምናለሁ። ሌሎቻችሁም እንደምታምኑ ተስፋ አድርጋለሁ ማለት እና ራሱ ሀሳቡ ስለ ቅዱስ ያሬድ መነሳቱ ጥሩ ነው። በጣም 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 ደስ ብሎኛል። እኔ በግሌ ደስ ነው ያለኝ። ከሚገርምህ እኔ መጀመሪያ ግዕዝ ነው ቅዱስ ያሬድ የዘመረልን። ከዚያ በኋላ ደግሞ አማርኛ ብንሄድበት ነው እንጂ ያንን ቢደረግ የሚታረሙ ካሉት አርዕስተ ዜማዎች ለምሳሌ 22 አርዕስተ ዜማ አሉት። አርዕስተ ዜማዎቹ እነማን ናቸው? እዚያ ገብተው ይሆን? ሀሌታዎቹ 10 ናቸው አሉ ገብተው ይሆን? ሀሌታዎቹ ደግሞ ስም አላቸው። 1 2 3 4 ሲባል እኮ እስከ 10 ደረጃ አንደኛ አንደኛ አንድነቱ ሶስትነቱ አራት ምን የት ነው? ስለዚህ እነዚህ ሁሉ ገብተው የገቡ አልገቡ የሚለው ነገር ስለምናየው ማለት ነው። እና ይህንን እኔ አሁን ወደ ዝርዝር ሳልገባ ጽሁፉ ይሰጠን አሁን እንደተባለው።
ቅዱስ ያሬድ ሀብቱ ብዙ ነው። በዜማ በኩል ቅድም እንደተባለው፣ በቅኔው በኩል የቅኔው ባለቤት ነው። እንደገና ደግሞ ድርሰቶቹን ስናያቸው ማህበራዊ ጉዳዮቻችን የሚያጎለብቱ፣ ቅዱስ ያሬድ በቅኔው ቅኝት፣ በዜማው ድርሰት፣ በትርጓሜው ስልት ማህበራዊ አኗኗራችን ያልቃኘበት የለም። ከገበሬው እርሻ ጋራ የቅዱስ ያሬድ የዜማ ስልት ይገናኛል። ከቤት አሰራራችን ጋራ የቅዱስ ያሬድ የዜማ ስልት ይገናኛል። ቅዱስ ያሬድ መሐንዲስ ነው። ህንጽሃ ወሱራሪሃ አዳም እያለ ስለ ቤተ ክርስቲያን ህንፃ ዲዛይን፣ አሰራር እያደነቀ ሲዘምር ኢትዮጵያ ላይ ያሉ ስነ ህንፃዎችና አሰራሮች፣ ቤተ መንግስቶች፣ አብያተ ክርስቲያናቶች ዛሬ ቅርስ ብለን የምናያቸው ህንፃዎች ሁሉ የቅዱስ ያሬድ ውጤቶች ናቸው። እናንተ የሰራችኋቸውን ፊልሞችና ጥበቦች፣ ዓለማዊ ነገሮቹን ለማየት ብዙ ወጣት ከሰንበት ትምህርት ቤት ወጥቶ፣ ከየአብነት ትምህርት ቤት ወጥቶ፣ ከቤተ ክርስቲያን ወጥቶ፣ ከሰንበት ትምህርት ቤት ወጥቶ እይታውን ወደ ዓለማዊ ፊልሞች፣ ወደ ዓለማዊ አስተሳሰቦች አድርጎ ስለነበረ እናንተ መጣችሁ በቅዱስ ያሬድ ጥበብ ይህን ፊልም ሰራችሁ ማለት የወጣው ትውልድ አብሯችሁ ተመልሶ ይመጣል፣ ውለታ ከፈላችሁ ማለት ነው። መቼም ድጓውን በሙሉ እንስራው ከተባለ፣ ቅድም ሊቀ ሊቃውንት እንዳሉት ሀሌታዎቹን ብዙ እንስራ ከተባለ፣ ዝማሬ መዋሥዕቱን እንስራ ከተባለ መዋኘት ነው የሚሆነው፣ ማድረስ አይቻልም። ከቅዱስ ያሬድ ሀብቶች አንዱን ቆንጥሮ ለዘመኑ በሚመች መልኩ፣ ለትውልዱ በሚመች መልኩ፣ በተለይ ደግሞ በዓለማዊ ፊልም የጠፋውን ትውልድ ደግሞ በመንፈሳዊ ፊልም መልሶ ወደ ቤቱ ለመመለስና በመንፈሳዊ ቁመና ለመገንባት ትልቅ ነገር ስለሆነ።
ቅዱስ ያሬድ ተርጓሚም ነው። ቅዱስ ያሬድ ደራሲም ነው። ቅዱስ ያሬድ በስነ ጽሑፍ ዘርፍም ኢትዮጵያን ያሳወቀ ነው። ብሉይንም ሐዲስንም ጠንቅቆ የሚያውቅ ነው ቅዱስ ያሬድ። ቅዱስ ያሬድ ከዚህ አይደለም ነው የሚሉ እንግዲህ የውጭ ሰዎች ሁልጊዜም ቅዱስ ያሬድ እንዲህ ያል ሰው አይወጣም ብሎ ለማሳነስ ነው። ቅዱስ ያሬድ ኢትዮጵያዊ ነው። ሌላ ምንም ታሪክ የለም። በመንፈስ ቅዱስ ነው የተገለጸለት እና ቅዱስ ያሬድ ኢትዮጵያዊ ነው። የኢትዮጵያ ቅዱስ ነው። የኢትዮጵያ ሊቅ ነው። መሰረተ ቤተ ክርስቲያን፣ መርሐውተ ቤተ ክርስቲያን ነው ቅዱስ ያሬድ።
የተለያዩ ፊልሞች አሉ ጊዜ የሚያጠፉባቸው፣ ከሃይማኖት እንዲርቁ ከሃይማኖት እንዲወጡ የሚያደርጉ፣ የራስን አስጥሎ የሰውን የሚያነሱበት፣ የራስ ባህል፣ ሃይማኖት፣ ትውፊት፣ እሴት፣ ማንነት ጠፍቶ የሰውን እያነሱ እንዲሄዱ የሚያደርጉበት ብዙ እጅግ በርካታ አማራጮች የተያዘበት ጊዜ ነው። ይሄ የፓተንትና የ copyright ጉዳይን በተመለከተ ግን እኔም በዛ ሂደት ውስጥ እንዲመዘገብ ካደረጉት ውስጥ ጥረት ካደረግነው አባቶች መካከል አንዱ ስለነበርኩኝ የፓተንት ጉዳይ ቤተክርስቲያኒቷ ናት ያስመዘገበችው። አሁን ቤተክርስቲያን ናት ፊልሙን የምትሰራው። እንግዲህ አባቶቻችን ሕፃናትን ለማቅረብ ጣፋጭ መስጠት፣ ድመትን ደግሞ ቤት ውስጥ እንድትለምድ ለማድረግ ወተት መስጠት፣ ሰውን ደግሞ በሚወደው ነገር ወጣቱን የምናስተምርበት ይሄ way of expression ኣችን በጣም ከወጣቱ ጋር የዘመነ መሆን አለበት። ቅዱስ ያሬድ በራሱ ሃይማኖት ነው፣ ሕይወት ነው፣ ውበት ነው። ቅዱስ ያሬድ ከመምህር አይደለም፣ ከመላእክት ከ24ቱ ሰማይ እኔ ያመሰገነውም የተማረውም ዜማውንም ጭምር እግዚአብሔር ገልጾለት ጥበቡም እጅግ ልትጠበቡበት እንቅልፍ አልባ ልትሆኑ ያስፈልጋል። አለያ ድግስ ተደግሶ ሰው ካልበላው ምን ይሰራል? ቅዱስ ያሬድ የሀገር ሀብት ነው፣ ኢትዮጵያዊ ነው። ከዚያ
ስንሞትም ቅዱስ ያሬድ፣ ስንወለድም ቅዱስ ያሬድ፣ ስንጠመቅም ቅዱስ ያሬድ፣ ስንቆርብም ቅዱስ ያሬድ፣ ስንቆምም ቅዱስ ያሬድ። ቅዱስ ያሬድ የማይገባበት በሕይወታችን በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ሕይወት ውስጥ የማይገባበት ነገር የለም። በየሰከንዷ ቅዱስ ያሬድ ከኢትዮጵያ ሕዝበ ክርስቲያን ውስጥ አለ። በእሱ ተሰብከናል። እንደተባለው የአንደበት ስብከት ሳይሆን በማህሌቱ ተሰብከናል፣ በከበሮው ተሰብከናል፣ በጸናጽሉ ተሰብከናል፣ በቅኔው ተሰብከናል፣ በዜማው ተሰብከናል። የኢትዮጵያ ደቀ መዛሙርት ሰብኮ የሚያወጣቸው ከእናት አባታቸው ይህ በእውነቱ እንዲያው አስቸጋሪ የሆነ ኑሮ እየኖሩ እንዲማሩት የሚያደርጋቸው የእሱ ስብከት ነው። በትንሹ ወደ 300,000 ተማሪ ይኖራል በኢትዮጵያ ምድር። ይህ ሁሉ የሰበከው ቅዱስ ያሬድ ነው። እንደዚህ ያለ ውለታ የዋለ ሰው አልገለጽነውም፣ በደንብ አልገለጽነውም። እና በአምስተኛው መቶ ክፍለ ዘመን ቤተክርስቲያን ምን ትመስል ነበረ ተብሎ በኢትዮጵያ ብቻ ሳይሆን ማለት ነው፣ በዓለም አቀፍ ደረጃ ቤተክርስቲያን እምነቷ፣ ዶግማዋ፣ ስርዓቷ፣ ቀኖናዋ ምን ነበረ የሚባል ነገር ከተፈለገ መነጽር ቅዱስ ያሬድ ቁጭ ቅዱሳኖቹ በሙሉ ገልጿቸው። እዚያ ላይ ክርስቶስን ገልጾታል፣ ቅድስት ማርያምን ገልጿታል፣ ቅዱስ ስሉስ ቅዱስ አብ ወልድ ቅዱስን ገልጿቸዋል። ስንሞትም ቅዱስ ያሬድ፣ ስንወለድም ቅዱስ ያሬድ፣ ስንጠመቅም ቅዱስ ያሬድ፣ ስንቆርብም ቅዱስ ያሬድ፣ ስንቆምም ቅዱስ ያሬድ። ቅዱስ ያሬድ የማይገባበት በሕይወታችን በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ሕይወት ውስጥ የማይገባበት ነገር የለም። ነገር ማሳየት ቅዱስ ያሬድ ይቻላል። ቁልጭ አድርጎ ያሳያል። እንደ ቅዱስ ያሬድ የዜማ ሰው የስነ ጽሁፍ ሲባል ሳለ ምንድን ነው? የሀሳቡ ምጥቀት፣ የስነ ቃሉ ውበት፣ የአረፍተ ነገሩ ስኬት ሲታይ ሳለን ሌላ እኮ ነው። መቼም ተናጋሪ ሁሉ ተናጋሪ አይደለም። ግሱም የተመረጠ ነው፣ ሀሳቡ የመጠቀ ነው፣ ዜማውን በዚያው ልክ የናረ ነው። በጣም የተለየ ነገር ነው። ስለዚህ በዚህ ደረጃ መግለጽ የምንችልበትም ጭምር አብሮ የሚታይበት በስነ ጽሁፍ ብቃቱ፣ የስነ ቅኔም የቋንቋም ግዕዝን ያሳደገ ያበለጸገ ዘመናዊ ግዕዝ ማለት ነው። ታሪክም ጭምር ነው የሚናገረውና የታሪክም እንደዚህ ደግሞ እንደገና የስነ ምግባር ደግሞ ወይ ደግሞ morality እንበለው ethics እነ ጥበበ ሰሎሞን እንደነ ምሳሌያተ ሰሎሞን አይነት በደንብ ስነ ምግባር ቁልጭ አድርጎ የሚያስተምር ነው። መንፈሳዊ ስነ ምግባር መልክዓ ገጹ፣ አካሉ፣ ቁመናው፣ ድምፁ ይህ ሁሉ አብሮም እንደሚቀርጽ ያው እንግዲህ ዜማው ሲጀምር ሳለ ጥሩ ያው ያሬድ ወክሎ የሚመጣ ሰው አለ እንግዲህ ያው ስለዚህ ከድምፅም ድምፀ መልካም የሆነን መርጦ እንግዲህ ያሬድ ነው የሚወክል ያለ ሰው ያሬድ ወክሎ ስለሆነ የሚቀርብ ያለ አለ የተባለ በእውነት ሊቃውንቱ ሙሉ ታብሯችሁ እገሌ ይሆናል ተብሎ በጣም ድምፃዊ የሆነ በጣም በጣም የተዋጣለት ቁጥር አንድ ድምፃዊ የሆነ ሰው መጠቀሙ ጥሩ ነው። መልክ ደግሞ የኢትዮጵያ ትክክለኛ መልክ የሚገልጽ በዚያ ዘመን ምን አይነት አለባበስ ሊኖር ይችላል፣ ምን አይነት ቁመና አካላቸው፣ physical ኣቸው በዚያን ጊዜ ያለ ሰው ውቦች ነን። ኢትዮጵያውያን ደግሞ ውቦች ነን፣ ከጥፎዎችም አይደለንም፣ ውቦች ነን እና ውብ የሆነ ካህን በዚያን ጊዜ ጥምጡሙ ምኑን ሊመስል እንደሚችል ያን ታሳቢ አድርጎ በደንብ አድርጎ ሊገልጽ የሚችል ነገር ምክንያቱ በረጅም ይሄዳል ብዬ ስለምገምት እነዚህ ሁሉ ቁመናውም ቁመቱም ኢትዮጵያዊነት በደንብ የሚገልጽ ነገር አድርጎ የማምጣቱ ጉዳይም ቢታሰብበት።
ሁሉ ነገር እግዚአብሔር ለሰው ልጆች ጥበብን ሰጥቷል። ቅዱስ ያሬድም የእግዚአብሔር ውጤት ነው። ቤተ ክርስቲያንን በደሙ ሲመሰርታት፣ በደሙ ሲያንጻት፣ በስጋው በደሙ ሲያንጻት እንደገና ደግሞ በውስጧ የሚቀር ንብረት አስቀርቶላታል ቅዱስ ያሬድን።
የቅዱስ ያሬድን ታሪክ በፊልም የመስራት ጅማሬን ለማብሰር የተሰጠ ጋዜጣዊ መግለጫን አሰማለሁ። ኢትዮጵያዊ ማህሌታይ የዜማ ደራሲና ሊቅ ቅዱስ ያሬድ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን እንዲሁም የሀገር ባለውለታ መምህር ሐዋርያ ነው። ቅዱስ ያሬድ ጣዕመ ዜማን በመንፈስ ቅዱስ ገላጭነት የተቀበለና የዜማ መጻሕፍትን የደረሰ፣ መዝሙረ ዳዊትን ጨምሮ ሌሎች ቅዱሳት መጻሕፍትን በተገለጠለት ዜማ ያመሳጠረ ታላቅ ኢትዮጵያዊ ሊቅ ነው። በቤተ ክርስቲያናችን የሚቀርበው ምስጋና በሙሉ በሦስቱ የቅዱስ ያሬድ ዜማዎች ማለትም ግዕዝ፣ ዕዝልና አራራይ የተቃኙ ናቸው። ከዚህ የሚወጣ ዝማሬ በቤተ ክርስቲያን የለም። ቢኖርም የቤተ ክርስቲያን አይደለም። በቅዱስ ያሬድ የተደረሱ አምስቱ የዜማ መጻሕፍት ድጓ፣ ጾመ ድጓ፣ ዝማሬ፣ መዋሥዕትና ምዕራፍ በቤተ ክርስቲያን አበይት በዓላት፣ አጽዋማት ለሥርዓተ አምልኮና ጸሎት የምንገለገልባቸው የቤተ ክርስቲያናችን ሀብታት ናቸው። ቅዱስ ያሬድ ለኦርቶዶክሳዊት ቤተ ክርስቲያናችንና ለኢትዮጵያ ሀገራችን ያበረከተው አስተዋጽኦ የመጠቀና በዓለም ፊት ቆመን በኩራት የምንታይበት ሀብታችን ነው። ሊቃውንት እንደሚሉት ቅዱስ ያሬድ በተለይ የቤተ ክርስቲያን መንቀሳቀሻ ሞተር ነው። ቤተ ክርስቲያን ለዚህ ታላቅ ኢትዮጵያዊ ባላት ባለውለታ ያላትን ጽኑና ጥልቅ ፍቅር ጠብቃ ከትውልድ ትውልድ ተሻግራለች። ለአያሌ ዘመናት ተማሪ ቤት መስርታ፣ ወንበር ዘርግታ፣ ዜማውን ለመጪው ትውልድ ሁሉ እያስተማረች በመገልገል ላይ ትገኛለች። ወደፊትም ይህንን እያደረገች እስከ ዓለም ፍጻሜ ትቀጥላለች። ቅድስናውን መንፈሳዊ አገልግሎቱን አውቃ በስሙ ጽላት ቀርጻለች። ቤተ ክርስቲያንም አንጻለች። ገድል ጽፋ ስታከብረው ስታመሰግነው ትኖራለች። ቅዱስ ያሬድ እስካሁን ከተጻፈለትና ከተነገረለት በላይ ወደፊት አስተዋጽኦው በጥናትና ምርምር ተደግፎ ብዙ ሊነገርለት የሚገባው ታላቅ ኢትዮጵያዊ ቅዱስ ሊቅ ነው። ስለሆነም የቤተ ክርስቲያን ብቻ ሳይሆን የኢትዮጵያ የማንነት አካል መገለጫ የሆነው ስራና ታሪኩ ሙያና ኃላፊነታችን በሚጠይቀው ወሰን ውስጥ ሆነን እስካሁን ስናደርገው የነበረው እንደተጠበቀ ሆኖ በተጨማሪ በቀጣይ ለአዲስ ምዕራፍ ተዘጋጅተን መጥተናል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ብዙኃን መገናኛ አገልግሎት ስርጭት ድርጅት EOTC TV ባለፉት 9 ዓመታት በቅዱስ ያሬድ ስም የሚጠራ ቋሚ ሳምንታዊ መርሃ ግብር ቀርጾ በመደበኛነት ሲያስተላልፍ ቆይቷል። በተጨማሪም በቅዱስ ያሬድ ስራና አገልግሎት የተቃኙ መርሃ ግብራትና ዘገባዎችን በቴሌቪዥንና በዲጂታል ሚዲያ ሲያስተላልፍ መቆየቱ ይታወቃል። በመጪው 2018 አዲስ ዓመት ደግሞ የቅዱስ ያሬድን መንፈሳዊ ሕይወትና ስራዎች የሚተርክ ፊልም የሚያቀርብ ይሆናል። ይህ ፊልም የቴሌቪዥን ጣቢያው እና ዋካ የፊልም ፕሮዳክሽን በጋራ የሚያቀርቡት ሲሆን ፊልሙ በቅዱስ ያሬድ መንፈሳዊ ሕይወትና ስራዎች ውስጥ የትናንት ማንነታችንን ከዛሬው እኛነታችን ጋር ያስተያያል። ታሪክን በምናብ ያስቃኛል፣ ይዘክራል። ፊልሙ የቤተ ክርስቲያንን እምነት፣ እውነተኛ ታሪክ፣ ትውፊትና ስርዓት ያለመፋለስ የሚገለጥበት ሲሆን ዘንድም የቤተ ክርስቲያን ሊቃውንት እንዲሳተፉበት ይደረጋል። በሌሎች የኦርቶዶክስ አብያተ ክርስቲያናት አድጎና ሰፍቶ የሚታየውን ክርስቲያናዊ የፊልም ጥበብ ሥራ ወደ ቤተ ክርስቲያን ለማምጣት መንገድ ይከፍታል። ለአዳዲስ ክርስቲያን የጥበብ ባለሙያዎችም ዕድል ይሰጣል ተብሎ ይታመናል። ፊልሙ በእንግሊዝኛ ቋንቋ ተተርጉሞ ለዓለም አቀፍ እይታ እንዲበቃ ሆኖ የሚዘጋጅ በመሆኑም የቤተ ክርስቲያናችንን መንፈሳዊ አስተምህሮ ለዓለም ለማሳየት ትልቅ በርን ይከፍታል። በሌላ በኩል የፊልም ስራው ይዞ የተነሳው ትልቅ ዓላማና ግብ ከተነሳው ትልቅ ዓላማና ግብ አንጻር ከፍተኛ ወጪዎች እንደሚኖሩት ይታሰባል። ነገር ግን የክርስቲያናዊ የጥበብ ስራዎችን ማደግና መስፋት ለቤተ ክርስቲያናችን ትምህርትና አገልግሎት የሚኖረውን ትልቅ አበርክቶ በሚረዱ የቤተ ክርስቲያን ቀናኢ ልጆች ድጋፍና እገዛ በብቃት እንደምንወጣው እምነት አድሮብናል። በመጨረሻም ከመደበኛው የስብከተ ወንጌል አገልግሎት ጋር መንፈሳዊ የጥበብ ስራዎች ለቤተ ክርስቲያናችን እምነት፣ ቀኖና፣ ዶግማ፣ ታሪክና ትውፊት ተጠብቆ መቆየት እንዲሁም ዘመኑን የዋጀ አገልግሎት ለመስጠት የሚኖራቸውን ትልቅ ድርሻ ተረድተን ለዘርፉ ማደግ ሁላችንም አብረን እንድንሰራ ጥሪያችንን እናስተላልፋለን። በውጤቱም አድማጭ ተመልካቾቻችንና በአጠቃላይ ካህናት፣ ምዕመናን ወምዕመናት እንደምትደሰቱበት እናምናለን። ወስብሐት ለእግዚአብሔር። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ብዙኃን መገናኛ አገልግሎት ስርጭት ድርጅትና ዋካ የፊልም ፕሮዳክሽን። እዚህ ላይ እንደተገለጸው ፊልሙ በአማርኛ ቋንቋ በራሳችን ሰዎች ከተሰራ በኋላ ዓለም አቀፍ ተደራሽነት እንዲኖረው በእንግሊዝኛ ቋንቋም ተተርጉሞ የሚቀርብበት መንገድ የሚመቻች ስለሆነ ይኸውም በአንድነት የሚሰራ በመሆኑ የማብሰሪያ ስነ ስርዓቱን press release ኡን በዚህ ዕለት እንደተገለጸው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ብዙኃን መገናኛ ስርጭት ድርጅት በቅዱስ ሲኖዶስ በተጣለበት ኃላፊነት መሰረት የቤተ ክርስቲያኒቷን ትምህርቶች የሚዲያው ሕግ በሚፈቅደው መንገድ የቤተ ክርስቲያንን አስተምህሮ ሊያስተላልፍ በሚችልበት ትክክለኛው መንገድ እየተመራ ስራውን እንዲሰራ በተወሰነለት መሰረት እስካሁን ሲሰራ ከቆየው ለየት ባለ መንገድ በፊልም የቤተ ክርስቲያንን ተልእኮ ወደፊት ለማስኬድ ስራ የጀመረበት ሰዓት ላይ ነው የምንገኘው። ወደ ፊልም በሚገባበት ሰዓት ደግሞ በመግለጫው ላይ እንደተጠቀሰው የቤተ ክርስቲያን ብዙዎቹ ስርዓተ አምልኮዎች የሚመሩት ታላቁ አባታችን ሊቁ ቅዱስ ያሬድ ባስቀመጠው ስርዓተ አምልኮ መሰረት ስለሆነ በዚህ ታላቅ አባት ታሪክ ለመጀመር ስላሰብን እነዚህ ታሪኮች በሚሰሩበት ሰዓት በዚህ ያላችሁ ውሉደ ያሬድ የቅዱስ ያሬድን ታሪክ በሚተረክበት ሰዓት እንደዚህ አይነት ጉዳዮች እንዳይረሱ፣ እንደዚህ አይነት አምታት ጉዳዮች ደግሞ ተቀላቅለው የቤተ ክርስቲያናችንን ገጽታ የሚያጎድፉ እንዳይሆኑ የሚለውን ነገር እንድታስተላልፉ አብረውን ከኛ ጋር የሚሰሩት የፊልም ባለሙያዎች እዚህ ነገር ላይ እንዲያተኩሩ የቤተ ክርስቲያንን ሀሳብ የሊቃውንትን ሀሳብ እንድትገልጡላቸው ነው በዚህ ዕለት የተሰበሰብነው። በሕጉ መሰረት የድርጅታችን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቴሌቪዥን የራሱ የሆነ የአርትኦት ክፍል አለው። ያ የአርትኦት ክፍል ማለት ደግሞ የቤተ ክርስቲያናችንን ስርዓት የጠበቁ ማናቸውም ፊልሞችና ዝግጅቶች እንዲደረጉ እንዲዘጋጁ የሚያደርግ ስለሆነ እነርሱ እንደሚቆጣጠሩን እምነት አለን። ከዚያ ባለፈ ደግሞ ወጣ ብለን እናንተ ሀሳባችሁን እንድትሰጡበት ስላሰብን ነው ይህንን ፕሮግራም ያዘጋጀ ነው።
መሰረተ ዜማ ወጠነ ወጠነ ያሬድ ካህን ያሬድ ያሬድ።
ያው ዛሬ ደስ የሚል ቀን ነው። በግሌ እንደ ቤተክርስቲያን ደግሞ ታላቅ የምስራች ቀን ልንል የምንችልበት ነው። በዚህ በእኛ ሙያ በፊልምና በ art በኩል ይህ ቀን የቅዱስ ያሬድ ታሪክ በቤተክርስቲያን በኩልና ከኛ ከቤተክርስቲያን ልጆች ጋር በመተባበር በፊልም መልክ ለዓለም ሊሰራና ለሕዝቡ ሊደርስ በመሆኑ ትልቅ ደስታ የተሰማኝ፣ እኔም የዚህ ስራ አካል እንደሆን እድሉ ስለተሰጠኝ በእውነት እግዚአብሔርን አመሰግናለሁ። በዚህ ስራ ላይ እንግዲህ ቤተክርስቲያንም የኪነ ጥበብ ሌሎች ባለሙያዎችም ሌሎች የሚመለከታችሁ ሁሉ ቅዱስ ያሬድ የሀገር የቤተክርስቲያን ብቻ አይደለም፣ የሀገር እና የዓለምም ባለውለታ የሆነ ቅዱስ ነው። ስለዚህ እሱን በተገቢው መንገድ ልናከብረው ስለሚገባ ያንን ወደ ፊልምና ወደ ልዩ ልዩ የኪነ ጥበብ ውጤቶችን ተጠቅመን ይህንን መልእክት ለዓለም ለማሳለፍ የዚህ ታሪካዊ ቀን አካል ስለሆንኩ በጣም ደስ ብሎኛል።
ነሐሴ 27 ቀን 2017 ዓመተ ምህረት ሊቃውንተ ቤተ ክርስቲያን የጥበብ ባለሙያዎችም በተገኙበት ስለ ቅዱስ ያሬድ ሕይወትና ስራዎቹ በፊልም ማዘጋጀት እንዳለባቸው
እጅግ ያማረና የተወደደ ነበረ። መንፈሳዊ ፊልም በቤተ ክርስቲያናችን ላይና በቤተ ክርስቲያናችን ልጆች ላይ የሚያመጣው ትልቅ መንፈሳዊ እድገት አለው። ስሙም እንግዲህ የቅዱስ ያሬድ ስያሜ ነው። የቅዱስ ያሬድን መንፈሳዊ ፊልም ወይም ደግሞ ሕይወትና ታሪክ ለመስራት ዋካ ፕሮዳክሽን ፊልም ከስሙ ጀምሮ የቅዱስ ያሬድ ስያሜን ይዞ የመጣ፣ ቅዱስ ያሬድ በጾመ ድጓ ዜማው ዋካይቲ ወብርሃን ብሎ ዋካ የሚለው ስያሜ ብርሃን ማለት ነው። ዋካይቲ ወብርሃን ብሎ ራሱ ቅዱስ ያሬድ የሰየመው ስያሜ ስለሆነ በቅዱስ ያሬድ ስያሜ የቅዱስ ያሬድን ሕይወትና ጥበብ ፊልም መስራት እጅግ በጎ ስለሆነ።
ዛሬ ትልቁ የተገናኘንበት የቅዱስ ያሬድ ፊልም የሰራቸው ስራዎች ለቤተ ክርስቲያንም ለሀገርም ያበረከተውን አበርክቶት እንዴት አድርገን ወደ ሲኒማ እናምጣው በሚል በዚህ ዛሬ ትልቅ ውይይት ነበረ። በጣም ደስ የሚል ነበር። በእውነት ከማውቀው በላይ እንዳውቀው አድርገውኛል የነበሩ ትልቅ ልሂቃን አባቶች የእውነት እጅግ እጅግ የተሻለ እንዲሰማኝ አድርገውኛል እና በጣም በጣም አመሰግናለሁ። እና ደግሞ ዝም ብሎ የምነካው አይደለም፣ ብዙ ሊባልለት ብዙ ሊሰራለት የእውነት ብዙ ባለእውቀቶች ሊመጡና አብረውን ሆኖ ተጋግዘን ልንሰራው የሚገባ ትልቅ ስራ ነው እና እኔ አደራ መስጠት ነው የምፈልገው። አደራ የምሰጠው ለኪነ ጥበብ ባለሙያዎችም እንደገና ለልሂቃኖቹ ተባብረን እንዴት አድርገን ይሄን ቅዱስ አባት ከቤተ ክርስቲያኒቷ አልፎ ለሀገር የሰራውን ለሀገር ሰንደቅ እንደሆነ ማሳየት የምንችልበትን ጥበብ መፍጠር አለብን ብዬ አምናለሁ። እንግዲህ እግዚአብሔር ይረዳናል፣ እንሰራዋለን። በዚህ ውስጥ ግን ይሄን ሀሳብ እንዲሰራ እንግዲህ እስከዛሬ እንዴት አልታየም የሚለውን ነገር እንድናይ ላረጉን ለዋካን ፕሮዳክሽን እና ለሌሎችም እጅግ እጅግ በጣም ምስጋና ማቅረብ እፈልጋለሁ። በጣም ነው የማመሰግነው። Thank you።
እግዚአብሔር ይመስገን በእውነቱ ለዚች ትልቅ ቀን ያደረሰን። እንግዲህ እኔ ሳይገባኝ በዓለም ሳለሁ ኃጥእ ሳለሁ ለታላቁ ኢትዮጵያዊ ሊቅ ለቅዱስ ያሬድ የፊልም ስራ በመመረጤ የዚህ ስራ አንድ አካል በመሆኔ በእውነቱ ትልቅ ክብር ይሰማኛል። እንግዲህ እንደምናውቀው ኢትዮጵያ ትልቅ አገር ናት። ቅዱስ ያሬድ ማለት ኢትዮጵያ ማለት ነው፣ አገር ማለት ነው፣ ቤተ ክርስቲያን ማለት ነው፣ መሰረታችን ነው። እናም እንግዲህ በዚህ ስራ አገራችንን እናስተዋውቃለን፣ ክርስትናችንን እንጠብቃለን፣ ብዙ ነገር እናስተላልፋለን፣ እናስተምራለን፣ እንማራለን ብለን እናስባለን። ህዝቡ ልብ እንዲለው የምፈልገው አንድ ትልቅ ነገር ምንድን ነው? እኛ በዓለም ሰልችቶናል። እንግዲህ በዓለም ብዙ ስራዎችን ሰርተናል፣ ብዙ ፊልሞችን ሰርተናል። አሁን ደግሞ እስቲ ራስ ራሳችንን እንሽተት፣ እስቲ የራሳችንን ገድሎች። ነቢይ በሀገሩ አይከበርም ነው። እውነት እውነት ቅዱስ ያሬድ ፈረንጅ ቢሆን የሌላ ሀገር ዜጋ ቢሆን እንዴት ያገኑት ነበር? በሆሊውድ ነው እንግዲህ አሜሪካን አገሯን የሰራችው። እውነት ቅዱስ ያሬድ አሜሪካዊ ቢሆን የት ነበረ? እነ ሞዛርት ከሱ በኋላ የተፈጠሩት የት ናቸው? ስማቸውስ በምን ያህል ተጽፏል? እስቲ ወደ ራሳችን ጀግኖች፣ ሊቃውንት፣ የተከበሩ ቅዱሳን፣ ሰማዕታት ገድሎችን እስቲ ሁሉም ሰው እንዲሰራ፣ ትውልድ ላይ እንዲሰራ። ዛሬ እየጠፋን ነው። ኢትዮጵያ ስሟ እየጠፋ ነው። ሀገራችን ክርስትናችን መልኳ እየተቀየረ ነውና ለማዳኑ ስራ እኛም ኃላፊነት አለብን። ይህን ትልቅ ስራ እድል አካል በመሆኔ ትልቅ ክብር ይሰማኛል። እግዚአብሔር ደግሞ ስራችንን እንዲያስፈጽመን ህዝቡ፣ ምእመኑ ሁሉ በጸሎት በቅዳሴም ሰዓት እንዲያስቡን ጠይቃለሁ። በዚህ አጋጣሚ እግዚአብሔር ይስጥልኝ።
የደናግል መመኪያ የነቢያት ገዳም አውደ ዓመቱን ባርኪልን ድንግል